የዘውትር አክብሮታዊ ሰላምታችን በያላችሁበት ድረስ ወደ ሸገር ታይምስ ቤተሰቦች እንደምናላችሁ። የሰዓቱ ዜናችን ነው ተጀመረ። እንደተለመደው አበይት ነጥቦችን አስቀድመን እናስታውቃችሁ። የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ጀነራል ታደሰ ወረደ ከከባድ ተቃውሞ በኋላ ውሳኔያቸውን ቀልብሰዋል ተብሏል። ጀነራሉ በሺዎች የሚቆጠሩ የራያና የወጅራት አካባቢ ነዋሪዎች ያሰሙትን ተቃውሞ ተከትሎ የቀለበሱት ውሳኔያቸው ምንድን ነው? የዜናችን ትኩረት ይሆናል። ከዚህ ውጭ አልሸባብ የኢትዮጵያ ጦር ያስለቀቀውን ከተማ ከሶማሊያ ሰራዊት መልሶ መቆጣጠሩ ተሰምቷል። እንመለስበታለን። ጠቅላይ ሚኒስትር አብይ ከጣሊያኖቻቸው ጆርጂያ ሜሎኒ ጋር ጅማ ገብተዋል። በጅማ ምን ተመከረ? እንመለስበታለን። ወደ ትግራይ ክልል ተመልሰን 50 አባላት ያሉት ልዑካን ቡድን በመቀለ ከትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንትና ከህወሓት መሪዎች ጋር ያደረገው ውይይት ምን ይመስላል? ወደ መቀለ የ50 ሚሊዮን ብር የገንዘብ ድጋፍ የላኩት ስብስቦችስ እነማን ናቸው? ሌላኛው የዜናችን ትኩረት ነው። በአዳማ ከተማ የተገኘው የአንድ ህንዳዊ አስክሬን ጉዳይ ለብዙዎች መነጋገሪያ ሆኗል። በከተማ ሞቶ የተገኘውን ህንዳዊ ግለሰብ የተመለከተ መረጃ በዜናችን አካተናል። እንደተለመደው እያደመጣችሁን አብራችሁን ቆዩ። የቻናላችን የዘውትር አክብሮታዊ ግብዣ ነው። ወደ ቀዳሚ ጉዳያችን እናምራ። የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ጀነራል ታደሰ ወረደ ከከባድ ተቃውሞ በኋላ ውሳኔያቸውን ቀልብሰዋል። ሌተና ጀነራል ታደሰ ወረደ ከደቡባዊ ዞን ከፍተኛ አመራሮች ጋር ካካሄዱት ውይይት በኋላ ነው በአካባቢው እንደ አዲስ ለማዋቀር ያሰቡትን የዞን አስተዳደር ውሳኔ ቀልብሰዋል የተባለው። የትግራይ ክልል ጊዜያዊ አስተዳደር በደቡባዊ ትግራይ ዞን የቀደመውን የዞን አስተዳደር በአዲስ መልኩ ለማዋቀር ውሳኔ መወሰናቸውን፣ ከዚህ ባለፈም የቀድሞውን አስተዳደር በኃይል በታገዘ አካሄድ ለመቀየር ወታደር ማሰማራታቸውን ተከትሎ በስፍራው በሺዎች የሚቆጠሩ የአካባቢ ነዋሪዎች ተቃውሞ ማሰማታቸው ይታወሳል። ከዚህ የተቃውሞ ሰልፍ በኋላ አወዛጋቢውን የቀድሞ አስተዳደር ለማፍረስ የወሰኑትን ውሳኔ ቀልብሰው አዲሱን አስተዳደር ወደ መቀለ እንዲመለስ፣ የቀደመው አስተዳደር ደግሞ በነበረበት እንዲቀጥል ተወስኗል የተባለው። ከዚህ ጋር በተገናኘ ለ3 ተከታታይ ቀናት ተቃውሞ ሰልፎች በራያና በወጅራት መካሄዳቸው ተሰምተዋል። የተቃውሞ መነሻ ህወሓትና የጉልበት እርምጃዎችን በመቃወም ሲሆን በተለያዩ የትግራይ ክልል አካባቢዎች ከፍተኛ ተቃውሞ እንዲካሄድም መነሻ ምክንያት ሆኗል። ለዚህ በሺዎች የሚቆጠር የተቃውሞ ሰልፍ መውጣት ምክንያቱ የትግራይ ክልል ጊዜያዊ አስተዳደር ወደ ስፍራው የታጠቁ ኃይሎችን መላኩና ከአካባቢው ማህበረሰብ እንደዚሁም የሚሊሻ አባላት ጋር ግጭት መፍጠራቸውን ተከትሎ ነው። በአንዳንድ ከተሞች የህወሓትን ቅስቀሳ ተከትሎም የአካባቢ ሚሊሻዎች ከህወሓት ጦር ጋር ለመጋጨት እየተንቀሳቀሱ ይገኛሉ የሚሉ መረጃዎች እየወጡ ይገኛል። ዜናችን እንደቀጠለ ነው። ወደ ሌላኛው ጉዳያችን እናምራ። አልሸባብ የኢትዮጵያ ጦር ሰራዊት ከዓመታት በፊት ያስለቀቀውን ከተማ ከሶማሊያ ሰራዊት መልሶ መቆጣጠሩ ተሰምቷል። የሶማሊያ ፕሬዝዳንት ይህ ሲሆን አዲስ አበባ ናቸው። የሶማሊያ ታጣቂ ቡድን አልሸባብ ከ11 ዓመታት በፊት በኢትዮጵያ ጦር እንዲለቅ የተደረገውና በሶማሊያ መንግስት ሰራዊት ስር የነበረችውን ማሐስ ከተማ ዳግም በቁጥጥር ስር አስገብተዋል። ከወደ ሶማሊያ ሞቃዲሾ የሚወጡ መረጃዎች እንደሚያሳዩት ከሆነ በማዕከላዊ ሶማሊያ ሂራን ክልል ውስጥ የምትገኘው ማሐስ በትናንትናው ዕለት ከባድ ውጊያ ተካሂዶባት ነው የመንግስት ጦር ሸሽቶ የወጣው። በከተማ በመንግስት ወታደሮችና ከአልቃይዳ ጋር ግንኙነት እንዳለ በሚነገርለት አልሸባብ ታጣቂዎች መካከል በተካሄደው በዚህ ከባድ ውጊያ በርካቶች ሞተዋል፣ ቆስለዋል የተባለው። በሽብር የተፈረጀው አልሸባብ በከተማዋ ላይ ጥቃት የፈጸመው ተቀጣጣይ ፈንጂ በጫኑ መኪናዎች በመታገዝ መሆኑን የአካባቢ ነዋሪዎች ለመገናኛ ብዙኃን ያጋሩት መረጃ ያሳያል። የሶማሊያ መከላከያ ሚኒስቴር በአካባቢው ስላለው ግጭት ባወጣው አጭር መግለጫ የአካባቢና የመንግስት ኃይሎች በርካታ አልሸባብ ታጣቂዎችን መግደላቸውን ገልጸዋል። ነገር ግን ሚኒስቴሩ ምን ያክል ታጣቂዎች እንደተገደሉ በይፋ ያወጣው መረጃ የለም። የአካባቢ ነዋሪዎች በአልሸባብና በመንግስት ወታደሮች መካከል በነበረው ውጊያ በርካታ ሰዎች መገደላቸውን ግን ይናገራሉ። ነገር ግን የደረሰው ጉዳት ለማረጋገጥ የሚያስችል የገለልተኛ ወገን መረጃ አልተገኘም። የሶማሊያ መከላከያ ሚኒስቴር የመንግስትና አካባቢ ኃይሎች ከከተማ ውጭ ወደ መሐስ ለመግባት በመጠባበቅ ላይ ይገኛሉ ሲልም ማስተባበያ አውጥተዋል። መሐስ በማዕከላዊ ሶማሊያ በሂራን ክልል ካሉ አውራጃዎች መካከል አንዷ ስትሆን ከዚህ ቀደም በ2014 በአልሸባብ ቁጥጥር ስር በነበረችበት ወቅት በሀገሪቱ ተሰማርቶ ባለው የኢትዮጵያ ሰራዊት እንዲለቅ ተደርጎ ነበረ። በደቡብና መካከለኛ ሶማሊያ ሰፊ አካባቢዎችን የሚቆጣጠረው አልሸባብ ከሶማሊያ መንግስት ጋር ለ20 ዓመታት ያክል ሲዋጋ ቆይተዋል። ይህ የታጠቀ ቡድን የሶማሊያ ፌዴራል መንግስትን በኃይል በማስወገድ እስላማዊ መንግስት ለመመስረትም የሚፈልግ ነው። በአፍሪካ ህብረት የሚመራው የሰላም አስከባሪ ኃይል እንደ ፈረንጆቹ አቆጣጠር በ2022 እና በ2023 ታጣቂ ቡድኑ እንዲያፈገፍግና ከማጥቃት ይልቅ መከላከል ላይ እንዲያተኩር አድርጎት ነበር። ይህ ቡድን በርካታ ተከታታይ ወታደራዊ ጥቃቶች ቢፈጸምበትም አሁንም በሶማሊያ ትልቅ ስጋት ሆኖ ቀጥሏል። የሶማሊያ መንግስት ቡድኑ ተዳክሟል ሲል የሚያስተባብል ሲሆን የአልሸባብ ታጣቂ ቡድን ግን በትናንትናው ዕለት በማዕከላዊ ሶማሊያ ቁልፍ በሆነችው ማሐስ ከተማን በያዘ ጊዜ 63 የሶማሊያ ወታደሮችን መግደሉና 84 ሰዎችን ማቁሰሉን ይፋ አድርጓል። የቡድኑ ልሳን የሆነው ራዲዮ አንዳሉስ እንደዘገበው ከሆነ በሂራን ክልል በማሐስ ከተማ ላይ ያነጣጠረው ጥቃት በከተማዋና በአካባቢዋ ከመንግስት ደጋፊ ኃይሎች ጋር ከፍተኛ ጦርነት ከመጀመሩ በፊት በዋና ወታደራዊ ካምፕ ላይ ያነጣጠረ የአጥፍቶ ጠፊ ቦምብ ፍንዳታ ተከስቷል ብለዋል። አልሸባብ ከተማዋን መቆጣጠሩን ያሳያል ያላቸውንም ምስሎችን በማህበራዊ ሚዲያዎቹ ላይ ለቀዋል። ዘ ዴይሊ ሶማሊያ በኤክስ ገጹ ላይ እንደዘገበው ከሆነ ከተማዋን ሲከላከሉ የነበሩት የማዊስሊ ሚሊሻዎች ከተማዋን ለቀው ለመውጣት ተገደዋል። የሶማሊያ መንግስት ባለስልጣናት በጉዳዩ ዙሪያ እስካሁን ምላሽ ባይሰጡም የሀገሪቱ መከላከያ ግን ከከተማዋ አቅራቢያ ባለች ከተማ ላይ የተሰነዘረውን ጥቃት መክቻለሁ ብሏል። የቡድኑ ጥቃት ተከትሎ ከመሐስ ያፈገፈጉት ወታደሮች ወደ አጎራባቿ ጋልጉዱድ ክልል ጉሬል ከተማ መግባታቸውን የተሰማው። ማስ ከሚያዝያ ወር ጀምሮ አልሸባብ በደቡብ መካከለኛው ሶማሊያ ከያዛቸው ትልልቅ ከተሞች ሶስተኛዋ ነች። የሶማሊያ ፕሬዝዳንት ሀሰን ሼክ መሐመድ ወደ ስልጣን ከተመለሱ በኋላ ባካሄዷቸው ዘመቻዎች በርካታ የሶማሊያ አካባቢዎችን ከአልሸባብ በማስለቀቅ ቡድኑን ማዳከም ችለው ነበር። ያም ሆኖ ግን ባለፉት ወራት ቡድኑ እየተጠናከረ ጥቃቶችን በመፈጸም በመንግስት ኃይሎች የተያዙ ቦታዎችን በቁጥጥር ስሩ እያስገባ ይገኛል። የሶማሊያ ፕሬዝዳንት ሀሰን ሼክ መሐመድ ማስ ከተማ በአልሸባብ ቁጥጥር ስር ስትወድቅ እርሳቸው በአዲስ አበባ የመንግስታቱ ድርጅት የስርዓተ ምግብ ሰሚት ላይ እየተሳተፉ ይገኛሉ። ጠቅላይ ሚኒስትር አብይ አህመድ ከጣሊያን አቻቸው ጆርጂያ ሜሎኒ ጋር ጅማ ከተማ መግባታቸው ተሰምተዋል። ከሰሞኑ ጠቅላይ ሚኒስትር አብይ አህመድ በቀጣዮቹ 2 ቀናት ወደ ጅማ ዞን ሊያቀኑ ስለመሆኑ በሀገር ውስጥ የዜና ምንጮች ተዘግቦ ነበር። ጉዞው ያሳለፍነው ቅዳሜና እሁድ ይሆናል ተብሎ የተጠበቀ ቢሆንም ዛሬ ከኢትዮጵያ መንግስት ጋር የመንግስታቱ ድርጅት ስርዓተ ምግብ ሰሚት እያስተናገደች የምትገኘው ጣሊያን መሪ ጆርጂያ ሜሎኒ ጋር ጅማ ገብተዋል። ከሰሞኑ ጠቅላይ ሚኒስትሩ ወደ ጅማ ይጓዛሉ መባሉን ተከትሎ የከተማ አስተዳደሩ አመራሮች ወጣቶችን ስብሰባ በመጥራት ጠቅላይ ሚኒስትር ከከተማ ሲደርሱ ማድረግ ያለባቸውና የሌለባቸውን ተግባራት እንዳስረዷቸው ተነግሮ ነበር። አብይ ህዝባዊ ውይይቶችን በሚያደርጉባቸውና በሚንቀሳቀሱባቸው ስፍራዎች በጅማ ከተማ በኮሪደር ልማትና ሌሎች ስራዎች ቤቶቻቸውን፣ የንግድ መደብሮቻቸው የፈረሱባቸው ሰዎች ቅሬታቸውን እንዳያነሱ ማስጠንቀቂያ ተሰጥቷቸዋል ተብሏል። የወረዳ፣ የከተማ አስተዳደርና የቀበሌ መዋቅር ሰራተኞች እንደዚሁም ወጣቶች የጠቅላይ ሚኒስትሩ ምስል የታተመበትና አብቹ የለውጥ አባት ከጎንህ ነን የሚል ጽሑፍ ያለበት ቲሸርት ለብሰው መታየታቸውን ዋዜማ ራዲዮ ያሰራጨችው ዘገባ ያመላክታል። ከዚህ ጋር በተያያዘ ኢትዮጵያ እያስተናገደች የምትገኘው የዓለም የምግብ ስርዓት ጉባኤ ምንድን ነው? አስተናጋጅ ሀገራትስ እንዴት ይመረጣሉ? የሚለውን ጉዳይ እናገራቸው። ኢትዮጵያና ጣሊያን በጋራ ያዘጋጁት ጉባኤ ከ4 ዓመታት በፊት በመንግስታቱ ድርጅት ዋና ጸሐፊ ቢሮ በኩል የተዘጋጀ ነበረ። ድሃም ይሁን ሀብታም፣ ልጅም ይሁን አዋቂ በዚህ ዓለም ሁሉም ሰው ምግብ ማግኘት አለበት፣ ደህንነቱ የተጠበቀና የተመጣጠነ ምግብ ህይወት ብቻ ሳይሆን ጤናና ተስፋም ነው የሚል መልእክትም በመግለጫው መግቢያ ላይ ሰፍረዋል። በፈረንጆቹ 21 የተባበሩት መንግስታት ድርጅት የምግብ ስርዓት ጉባኤ በዋና ጸሐፊ አስተባባሪነት ሲሰናዳ ዘላቂ ልማት ግቦችን ለማሳካት የምግብ ስርዓትን ድጋሚ ማጤን ወሳኝ ተደርጎ ታይተዋል። የፖለቲካ ቁርጠኝነትና ተጠያቂነትን ለማሳደግ የተባበሩት መንግስታት ድርጅት ዋና ጸሐፊ ጉባኤው በየ2 ዓመቱ እንዲደረግ ውሳኔ አሳልፈዋል። በዚህ መሰረት ከ2 ዓመታት በፊት በ2023 የመጀመሪያው የዓለም ምግብ ስርዓት ጉባኤ በሮም ጣሊያን በዓለም ምግብና እርሻ ድርጅት ዋና መስሪያ ቤት ተካሂደዋል። ጉባኤውን ጣሊያንና የመንግስታቱ ድርጅት የተለያዩ ኤጀንሲዎች ተባብረው ያሰናዱት ሲሆን የምግብ ስርዓት ዓለም አቀፍ ቅድሚያ የሚሰጠው እንደሆነ በማረጋገጥ የተፋጠነ የምግብ ስርዓት ሽግግር እንዲካሄድ ስድስት የእርምጃ ጥሪዎችን በማቅረብ ነበረ የተጠናቀቀው። ሁለተኛው ጉባኤ ኢትዮጵያ ከጣሊያን ጋር ለማዘጋጀት እንዴት እንደተመረጠች በዝርዝር ባይነገርም ከመንግስት ሚዲያ ጋር ቆይታ ያደረጉት የመንግስታቱ ድርጅት የምግብ ስርዓት አስተባባሪ ምክትል ኃላፊ ላኒ ሳቪሊ ኢትዮጵያ ጉባኤውን ለማዘጋጀት በወሰደችው ኃላፊነት ክብር ይሰማናል ሲሉ በኢትዮጵያ ጠያቂነት መነሻ እንደሆነ ጥቆማ ሰጥተዋል። ከድርጅቱ ጋር የተያያዙ ከፍተኛ ጉባኤዎችን የሚያዘጋጁ ሀገራትም ፍላጎታቸውን በማንጸባረቅና ዝርዝር እቅድ በማቅረብ የሚመረጡ ሲሆን ተመድ ሀገራቱ መስፈርቶችን ማሟላታቸውን በማረጋገጥ ፈቃድ ይሰጣል። ኢትዮጵያ ለዚህ ጉባኤ መሪ እቅድ በማውጣት ሰፊ ዝግጅት ማድረጓን የውጭ ጉዳይ ሚኒስቴር ያስታወቀ ሲሆን አስፈላጊውን የጸጥታና የሎጂስቲክስ ዝግጅትም ማድረጓን የገለጸው። ከ4000 በላይ ጉባኤተኞች ይሳተፉበታል ተብሎ እንደሚጠበቅ የተነገረለት ጉባኤው ከ4700 በላይ ተሳታፊዎችም በበይነ መረብ መመዝገባቸው ተነግረዋል። እስከ ሐምሌ 22 ቀን ለ3 ቀናት የሚቆየው ጉባኤው በመንግስታቱ ድርጅት የአፍሪካ ኢኮኖሚክ ኮሚሽን ECA እየተካሄደ ሲሆን ዘላቂ፣ አካታችና ቋሚ ምግብ ስርዓትን ለሰዎችና ለምድር እንዲጠቅም ማፋጠን አጠቃላይ ግብ የሰነቀ ነው። 50 አባላት ያሉት የሽምግልና ልዑክ መቀለ ገብቷል። የሰላም ልዑክ አባላቱ ጀነራል ታደሰ ወረደ የኢትዮጵያ ቁርጥ ቀን ልጅ ናቸው ሲሉም ተደምጠዋል። የትግራይ ክልል አመራሮችና ፖለቲከኞች አሁንም በፍጹም ትዕግስትና ቻይነት የተጀመረውን ሰላም እንዲያጸኑ ከዳርም እንዲያደርሱ ተማጽኖም ቀርበዋል። በሰላም ልዑኩ በኩል ተማጽኖን ያቀረቡት ከ12 ክልሎችና የከተማ አስተዳደሮች የተውጣጡ የሃይማኖት አባቶችና የአገር ሽማግሌዎች በኩል ነው። ቁጥራቸው 50 የሚሆኑት መላ ኢትዮጵያ ክልሎችና ከተማ አስተዳደሮችን የወከሉ የሰላም ልዑካን በዛሬው ዕለት ጠዋት መቀለ አሉላ አባነጋ አውሮፕላን ማረፊያ ሲደርሱ የክልሉ ጊዜያዊ አስተዳደር ከፍተኛ አመራሮች፣ ሃይማኖት አባቶች፣ የሀገር ሽማግሌዎች፣ ባለሀብቶችና ታዋቂ ሰዎች አቀባበል አድርገውላቸዋል። የሰላም ልዑካኑ ፕሬዝዳንት ሌተናል ጀነራል ታደሰ ወረደና ካቢኔያቸው በተገኙበት በየእምነታቸውም ጸሎት አድርሰዋል። የክልሉ አመራሮችና ፖለቲከኞችም ለተሻለ ሰላምና ሀገራዊ መረጋጋት አሁንም በፍጹም ትዕግስትና ቻይነት ተጨማሪ ግጭት እንዲያስቀሩ አባታዊና ሃይማኖታዊ ምክር እንደዚሁም ተማጽኖ ቀርቦላቸዋል። የሰላም ልዑካኑ ከጦርነቱ በፊት ወደ ትግራይ ተመላልሰው ያደረጉት ጥረት ግጭቱ ማስቀረት ባለመቻሉ በቁጭት አስታውሰው ከፕሪቶሪያ ሰላም ስምምነት በኋላም ለሶስተኛ ጊዜ መምጣታቸውና የሰላም ጥረታቸው ሳይታክቱ እንደሚቀጥሉም አረጋግጠዋል። የጀመረው ሰላም እንዲጸና፣ ዳግም ጦርነት እንዳይቀሰቀስ ከመስራትና ከመጣር የበለጠ ሃይማኖትና አባታዊ ተልዕኮ የለንም። ለዚህ የሚከፈለውን ሁሉንም አይነት መስዋዕትነትም እንከፍላለን ብለዋል። የሰላም ልዑካኑ ከትግራይ ጊዜያዊ አስተዳደርና ካቢኔያቸው፣ የፐብሊክ ዲፕሎማሲ አባላት፣ ተፎካካሪ ፖለቲካ ፓርቲ አመራሮችና ሲቪክ ማህበራት ጋር እንደሚወያዩ ከመርሃ ግብሩ ለመረዳት ተችሏል። የኢትዮጵያ የሀገር ሽማግሌዎች መማክርት ምክትል ሰብሳቢ ፓስተር ዳንኤል ገብረስላሴ በኢትዮጵያ የሀገር መንግስት ግንባታ ለማጠናከርና ሰላምን ለማጽናት ችግሮችን በንግግር መፍታትና ዘላቂ መፍትሄ መሻት ይገባል ብለዋል። በኢትዮጵያ ለዘመናት የዘለቁ ግጭትና ያለመግባባት ምክንያቶችን በንግግርና መግባባት እልባት ማበጀት ተገቢ ስለሆነም አንስተዋል። ለ2 የምትመችና የበለጸገች ሀገር መገንባት የሚቻለው ሰላምን በማጽናት ልማትን በማጠናከር መሆኑን ተናግረው ለዚህ ሁሉም የየድርሻውን ኃላፊነት መወጣት አለበት ባይ ናቸው። የልዑካን ቡድኑ ለክልል ጊዜያዊ አስተዳደር የምግብና የቁሳቁስ የገንዘብ ጭምር በድምሩ የ43 ሚሊዮን ብር ድጋፍ ያደረጉ ሲሆን አሁን ላይ ከክልል ጊዜያዊ አስተዳደር አመራሮችና የተለያዩ የህብረተሰብ ክፍሎች ጋር ውይይት እያካሄዱ ይገኛሉ። የሰዓቱ ዜናችን ቀጥሏል። ወደ መጨረሻ ጉዳያችን እናምራ። በኦሮሚያ ክልል አዳማ ከተማ ባሳለፍነው ቅዳሜ አስከሬኑ የተገኘው የህንድ ዜጋ አሟሟትን በተመለከተ ምርመራ እየተካሄደ ስለመሆኑ የከተማ ፖሊስ መምሪያ ይፋ አድርጓል። ኤንቪ ሱባራኦ የተባለው የህንድ ዜጋ ለካልፓተሮ ፕሮጀክት የሚሰራ የፈጣን መንገድ ፕሮጀክት ሰራተኛ ሲሆን አስከሬኑ ያለፈው ቅዳሜ ሐምሌ 19 2017 በአዳማ ከተማ በፖሊስ መገኘቱን በኢትዮጵያ ህንድ ኤምባሲ ባወጣው መግለጫ አስታውቋል። የአዳማ ከተማ ፖሊስ መምሪያ አዛዥ ኮሚሽነር ሸዋዬ ደቻሳ የውጭ ሀገር ዜጋው ህይወት ማለፉን ለሚዲያዎች አረጋግጠው የክስተቱን መንስኤና ሁኔታ ለማጣራት ምርመራ እየተካሄደ ይገኛል ሲሉ ገልጸዋል። የግለሰቡ ሕይወት ማለፍ እውነት ነው። አሁን የምርመራዎች ቡድን አቋቁመናል። መቼ፣ እንዴትና በምን አይነት ሁኔታ ክስተቱ እንደተፈጠረ እየመረመርን እንገኛለን። ውጤቱንም በቀናት ውስጥ ለህዝብ እናሳውቃለን ሲሉ ኮሚሽነሩ ተናግረዋል። የህንድ ኤምባሲ ቅዳሜ ሐምሌ 19 ባወጣው መግለጫ በግለሰቡ ሞት ማዘኑን ገልጾ የሞቱን ትክክለኛ መንስኤ ማጣራትና ምርመራ እየተካሄደ ነው ሲል አስታውቋል። ጉዳዩን ከሚመለከታቸው አካላት ጋር እየተከታተለ እንደሚገኝም ነው ያስታወቀው። የግለሰቡ ኤንቪ ሱባራውን ሞት ላይ የሚደረገው ምርመራ ውጤቱ በቀናት ውስጥ ለህዝብ ይፋ እንደሚደረግም የከተማ ፖሊስ ኮሚሽን አስታውቋል። ወደ ሸገር ታይምስ ቤተሰቦች የሰዓቱ ዜናችን አበቃ። ስላደመጣችሁን አመሰግንን። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።